በመንገድ ላይ ሻይ ቡና በመሸጥ የምትተዳደር የቅርብ ጓደኛውን ገሎ ተሰውሯል የተባለውን ተጠርጣሪ ከነ ግብረ አበሩ በቁጥጥር ስር ውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ዝርዝሩን ምክትል ኢንስፔክተር እመቤት ሀብታሙ እንደሚከተለው ታቀርበዋለች።
ወንጀሉ የተፈጸመው የካቲት 30 ቀን 2013 ዓ.ም በአራዳ ክፍለ ከተማ ወረዳ 1 ክልል ልዩ ቦታው ሱማሌ ተራ ተብሎ በሚጠራው አካባቢ ነው። ሱነሚ አህመድ የተባለችው ግለሰብ ፒያሳ ዙሪያና የቀድሞ አትክልት ተራ አካባቢ በፔርሙስ ሻይና ቡና እያዞረች በመሸጥ ራሷን የምታስተዳድር ነበረች። ከየካቲት 30 ቀን በኋላ ለ2 ቀናት ሳትታይ የቆየችው ግለሰቧ መጋቢት 2 ቀን 2013 ዓ.ም ጎረቤቶቿ ለማረጋገጥ ወደ መኖሪያ ቤቷ ሲገቡ አልጋዋ ላይ እጅና እግሯ ታስሮ አፍና አፍንጫዋ በጨርቅ ታፍኖ ሕይወቷ አልፎ በማየታቸው ለፖሊስ ሪፖርት ማድረጋቸውን የአዲስ አበባ ፖሊስ ኮሚሽን የሰው መግደል ወንጀሎች ምርመራ መርማሪ ምክትል ኢንስፔክተር ግዛው አዳነ ስለ ወንጀሉ እንዲህ በማለት ተናግረዋል።
የምርመራ ቡድኑ ቦታው ላይ ሲደርስ አልጋዋ ላይ ተገላ እጅና እግሯ ታስሮ ነው የተገኘችው። ከዛ ጋር ተያይዞ ይህ የምርመራ ቡድን ሱነሚ ማን ገደላት የሚለውን ነገር የማጣራት ስራ ቀጠልን።
የኮሚሽኑ የምርመራና የክትትል ቡድን ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ባደረጉት ብርቱ ክትትል በወንጀሉ የተጠረጠሩ ሁለት ግለሰቦች ተይዘው ምርመራ እየተጣራባቸው መሆኑን ገልጸዋል።
ሁለቱም የወንጀል ድርጊት ማድረጋቸውን በአግባቡ አስረድተዋል። አምነው ቃላቸውን ሰጥተዋል። ከዛ ጋር ተያይዞ ከሁለቱ ተጠርጣሪዎች አንደኛው ተጠርጣሪ ከዚህ ቀደም ከሟች ጋር የፍቅር ጓደኝነት የነበራቸው መሆኑን ለማወቅ ችለናል። ፖሊስ ቀን ከሌሊት በመስራት የዚች ልጅ ገዳይ መያዝ ችለናል።
ከተጠርጣሪዎቹ አንዱ የሟች የቅርብ ጓደኛ የነበረ ሲሆን ገንዘብና ንብረት ይኖራታል በማለት ከግብረ አበሩ ጋር ቤቷ ድረስ ሄደው ወንጀሉን ከፈጸሙ በኋላ በቤቷ ውስጥ የነበረውን 32 ኢንች ቴሌቪዥንና የእጅ ስልኳን ወስደው መሰወራቸውን በምርመራ ማረጋገጡንና ከተያዙ በኋላም የተወሰደውን ቴሌቪዥን ከደበቁበት ቦታ ማስመለስ መቻላቸውን መርማሪው ተናግረዋል። የምንቀርባቸውን ሰዎች ምንነትና ማንነት ማወቅ ከተለያዩ ወንጀሎች ሊታደገን ይችላል በማለት ምክትል ኢንስፔክተር ግዛው አዳነ መልእክታቸውን አስተላልፈዋል።
በጉለሌ ክፍለ ከተማ በአዲሱ ገበያ አካባቢ ቅሚያ፣ ውንብድና፣ ስርቆትና የማታለል ወንጀሎች ይፈጸማሉ። ለማሳያነትም በዝግጅት ክፍላችን የውንብድና ወንጀል የተፈጸመበትን ወጣት አነጋግረናል። ወጣት አበበ ጸጋዬ በሰጠን ምላሽ መሰረት በምሽቱ ክፍለ ጊዜ ታክሲ ተራ ተሰልፎ እያለ በ400 ዶላር ተገዝቶ ከውጭ ሀገር የተላከለትን ሞባይል ተጠርጣሪው በኃይል በመንጠቅ ለግብረ አበሩ በመስጠት ይዞት የተሰወረ ቢሆንም ዋናውን ተጠርጣሪ ከጓደኛው ጋር በመሆን ይዘው ለጣቢያው እንዳስረከቡትና ጥፋተኛውን በሕግ ሊቀጣ መቻሉን ገልጸዋል። በጣቢያው ቅንጅታዊ ተግባራት እየተከናወኑ መሆኑን የገለጹት የአዲሱ ገበያ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር አበበ አንጃሎ በዚህም ወንጀል ፈጽመው በተያዙና በተሰወሩ ተጠርጣሪዎች ላይ አስፈላጊውን ማስረጃ በማሰባሰብና ክስ እንዲመሰረትባቸው በማድረግ በያዝነው ሶስተኛው ሩብ ዓመት ብቻ በ12 ተጠርጣሪዎች ላይ የእስር ቅጣት እንደተወሰነባቸው ተናግረዋል።
በዚህ በሶስተኛ ሩብ ዓመት ላይ ውሳኔ ያሰጠነባቸው መዝገቦች አሉ። እነዚህም ምንድናቸው? ኪስ ስርቆቶች፣ ሌብነቶችና የተለያዩ ውንብድና ወንጀሎች፣ ቅሚያዎች ይፈጸማሉ። እነዚህ በተፈጸሙ ወንጀሎች ላይ ለምርመራ መዝገቦችን አደራጅተን ለክፍሉ አቃቤ ሕግ አቅርበን ወደ 12 ምርመራ መዝገቦችን ከ1 ዓመት እስከ 2 ዓመት ተኩል ድረስ ውሳኔ ያሰጠንባቸው መዝገቦች አሉና አሁንም እያጣራን ያለነውና ውሳኔ ለፍርድ ቤት ልከን ውሳኔ ያልመጣባቸው መዝገቦች አሉ። እነዚህ ስራዎች ላይ ትኩረት አድርገን እየሰራን እንገኛለን።
ማህበረሰቡ በተሽከርካሪም ሆነ በእግር በሚንቀሳቀስበት ወቅት የወንጀል ሰለባ እንዳይሆን አስፈላጊውን ጥንቃቄ ማድረግ እንደሚያስፈልግ ኃላፊው ረዳት ኢንስፔክተር አበበ አንጃሎ አሳስበዋል።
ወንጀል በሚፈጸምባቸው ሁኔታዎች ላይ በርካታ ሰዎች ፖሊስ ጣቢያ መጥቶ አቤቱታ የማያቀርቡባቸው ሁኔታዎች አሉና በእነዚህ ሁኔታዎች ላይ ደግሞ ህብረተሰቡ ነቅቶ ማንኛውም ወንጀል በተፈጸመበት ሰዓት ላይ ፖሊስ ጣቢያ መጥቶ እንዲያመለክቱ የማበረታታ ሁኔታዎች ህብረተሰቡ አሁን እየተፈጸሙ ያሉ ወንጀሎች በአብዛኛው ኪስ ስርቆቶች፣ የሸዋሸዋ ወንጀሎች በሚፈጸሙበት ሰዓት እየፈጸሙ ያሉት ፈጻሚዎች የሚጠቀሙባቸው አክቶች ምንድን ናቸው? መኪና እንደ ታክሲ ተጠቅሞ ታክሲ ውስጥ ሞልተው እየተንቀሳቀሱ እያለ እና ወዴት ነው የምትሄደው፣ የት ነው የፈለግከው ብሎ ካስገቡ በኋላ ገፍትሮ አውጥቶ አመናጭቆ የሚፈልጉትን ከወሰዱ በኋላ የሚያባርሩባቸው ሁኔታዎች አሉና ህብረተሰቡ ከእንደዚህ አይነት ተግባር ነቅቶ እንደዚህ አይነት ተግባር ከደረሰ በኋላ ደግሞ የመኪናዎቹን ታርጋ የመያዙን ሁኔታዎች አጠናክሮ መቀጠል አለበት።
በኮልፌ ቀራኒዮ ክፍለ ከተማ ከ94 ሺህ ብር በላይ የሚገመቱ የእንስሳት መድኃኒቶችና የተለያዩ ንብረቶችን የሰረቁ ሁለት ተከሳሾች በእስራት መቀጣታቸውን ፖሊስ ገለጸ። ዘገባው የሳጅን ዘላለም አበበ ነው፣ እንደሚከተለው ያቀርበዋል።
ተከሳሾቹ የስርቆት ወንጀሉን የፈጸሙት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ክልል ልዩ ቦታው ሜሪት ትምህርት ቤት እየተባለ ከሚጠራው አካባቢ ነው። በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ሳጅን እሸቱ አብነው ተከሳሾቹ ጨለማን ተገን በማድረግ ከእንስሳት መድኃኒት ማከፋፈያ ሱቅ ውስጥ ከ94 ሺህ ብር በላይ ግምት ያላቸው መድኃኒቶችና ንብረቶችን ሰርቀው ከተሰወሩ በኋላ ፖሊስ ባደረገው ክትትል ከነ ኤግዚቢቱ ተይዘው አቃቢ ሕግ ክስ መስርቶባቸው ጉዳያቸውን ሲከታተል የቆየው የፌዴራል መጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ምድብ የወንጀል ችሎት ቀርበው በእያንዳንዳቸው ላይ በ5 ዓመት ከ6 ወር እስራት መቀጣታቸውን ገልጸዋል።
ሌሊት 7 ሰዓት ላይ ከወሰዱ በኋላ ወደ ንፋስ ስልክ ላፍቶ ክፍለ ከተማ ይዘው ሂዶ ሀይሌ ጋርመንት አካባቢ ለሌላ ግለሰብ ሊያሻሽጡ ሲሉ ከሌሎች ግብረ አባሮቻቸው ጋር ከነ ኤግዚቢቱ ነው በፖሊስ እጅ ከፍንጅ ተያዙት።
አቶ አቦል አሊ የአዲስ አበባ ከተማ ነዋሪ ሲሆኑ ድርጅቶችም ሆኑ ባለንብረቶች ለንብረታቸው አስፈላጊውን ጥንቃቄ ማድረግና ማስጠበቅ እንዳለባቸው ተናግረው በግለሰቦች ላይ የተላለፈው ውሳኔ ተገቢ መሆኑንና የሕግ የበላይነት መረጋገጡን የሚያመላክት ነው ብለዋል።
በመጀመሪያ ደረጃ ይሄ ባለንብረቶች እቃቸውን ወይም ደግሞ ንብረታቸውን በተገቢው ቦታ፣ አስተማማኝ የሆነ ቦታ ማስቀመጥ ይጠበቅባቸዋል። ሁለተኛ፣ እዛ አካባቢ ላይ ንብረት ያለበት አካባቢ ላይ ተገቢውን የሆነ ወይም ደግሞ ለዛ ሊመጥን የሚችል የጥበቃ ባለሙያ ሊያስገቡ ይገባል። ስለዚህ ተጠያቂነት ይኖራል ማለት ነው። አሁን ንብረታቸው ቢጠፋ መጀመሪያ ሊጠይቁት የሚችሉት ሰው አካል አለ። ዝም ብሎ ንብረታቸውን ያልሆነ ቦታ አስቀምጦ ለማህበረሰቡንም እንዲህ አይነት ነገር ለማጋለጥ የፖሊስንም ስራ ማብዛት ነው የሚሆነውና ስለዚህ የመጀመሪያው ትክክለኛ ቦታ ላይ ማስቀመጥ፣ ሁለተኛ ከዚህ ባለፈ ደግሞ ለንብረታቸው ጥበቃ ማስቀመጥ ማድረግ አለባቸው ብዬ አስባለሁ።
የአራዳ ክፍለ ከተማ ፖሊስ መምሪያ